ሰላም ሰላም ውድ የጋሹ ላይት የዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሰላም በያላችሁ ቦታ ይብዛላችሁ። ዛሬ በሐዋሳ ላይ የዚህ ቤት የኤሌክትሪክ ዝርጋታ እንዴት እንደሆነ እንመለከታለን። ይሄ እንደ ቪላ ቤት አይደለም፣ already ፎቅ ነው። Ground plus two ነው እና በዚህ ቤት ላይ እንዴት እንደምዘረጋ እንመለከታለን እያንዳንዱን ነገሮችን። እና እንደምታዩት ይሄ የኤሌክትሪክ ground ላይ ሸክላ የሚለብስበት፣ ያማ ሸክላው ሳይለብስ በፊት ቀድሞ የሚሰራ ስራ ነው። እና በእነዚህ conduit ውስጥ እየገቡ እያንዳንዱ line የሶኬት፣ የ data፣ የዲሽ እያንዳንዱ መስመሮች በስርዓቱ ይዘረጋሉ። እንደምታዩት ይሄ ራሱ order ይሰራል። እንደምትመለከቱት እያንዳንዱ conduit መታጠፍ የለበትም፣ bend መሆን የለበትም። ስታጠፍ ምናልባት ሌላ ጊዜ ሊያስቸግራችሁ ይችላል። ሳይታጠፍ እያንዳንዱ እንዲ order ይዞ ሁሉም በ black wire ይታሰራል ማለት ነው። ይታሰራል፣ በደንብ ተደርጎ ይታሰራል። እንደምታዩት ይሄው ምንም አይነት የታጠፈ ወይ ደግሞ እንትን ያለ ነገር የለውም። በዚህ መልኩ ተረጋግተን እያንዳንዱን ነገሮችን እያየን፣ ምናልባት በዚህኛው conduit ላይ ሽቦ በደንብ ላይገባላችሁ ይችላል እና black wire ተጠቀሙት። እሱን ቀድማችሁ ታስገቡና ከዛ በኋላ በዛ black wire ጫፍ ላይ አስራችሁ ምናምን እንዲህ መጎተት ትችላላችሁ። በዚህኛው conduit ላይ ሽቦ ላይገባላችሁ ይችላል እና ረጅም ስለሆነ በዛ ላይ የሆነ ቀጥ ያለ ነገር ምናምን ያለ አይደለም፣ የሆነ ላስቲክ ነው፣ ታጣፊ ነው፣ ያው እንደ ጉሮሮ ነው conduit ኡ እንደምታዩት። እና በእነዚህ conduit ላይ ሽቦ ስለማይገባላችሁ መጀመሪያ black wire፣ ወፈር ያለ black wire አለ፣ እሱን ታስገቡና ከዛ ጫፉ ላይ አስራችሁ ሽቦ መሳብ ትችላላችሁ። እንደዛ እያደረጋችሁ ቀድማችሁ እያንዳንዱ ከቦታ ወደ ቦታ የሚሄደውን እያንዳንዱ ትለኩታላችሁ። ከለካችሁ በኋላ conduit ኡን ቆርጣችሁ black wire አስገብታችሁ ከዛ መሳብ ነው። እንደዛ እያደረጋችሁ ትሰራላችሁ ማለት ነው። እና ይሄ የምታዩት እያንዳንዱ ቦታ አያችሁ፣ ምንም አልተደረበም፣ የተደረበ ነገር የለውም። ከእያንዳንዱ ቦታ የሚመጣ ምንም የተደረበ ነገር የለውም። እንደምታዩት ሳይደረብ ነው መሄድ ያለበት። ምናልባት ደግሞ አንዳንዴ የሚደረብበት ቦታ ሊፈጠር ይችላል እና እሱንም ቦታ እንዴት እንደሆነ ምናምን አሳያችኋለሁ። ያ ማለት ይሄ ሳይቆረቆር ምንም ሳይቦረቦር ነው እንደምታዩት ከላይ እንዲሁ conduit ኡ ተቀምጦ የሄደው፣ ሁሉም ምንም አልተደረበም። እንደምታዩት ወደ junction box ሲሄድ ምንም የተደረበ ነገር የለውም። ሁሉም ቀጥ ቀጥ ብሎ ከ line direct ወደ junction box ነው የመጣው ማለት ነው። ከዛ በዚህ ላይ ምናልባት ከታጠፈና እንትን ካለ ላይመች ይችላል በኋላ ላይ፣ ማለትም የሸክላንም space ይወስዳል። ለዛ እንደምታዩት ይሄ እያንዳንዱ ነገር ተሰብስቦ ምናምን የሚመጣበት የ junction box ቦታዎች ናቸው። እና እንደዚህ አይነት ነገሮች ሲከሰቱ፣ እነዚህ የመታጠፍ ባህሪ ምናምን ሲኖራቸው በኋላ ምናልባት reserve የተቀመጠው በዛ ላይ ወይ ደግሞ በኋላ ለሌላ ሽቦ ምናልባት እዛ ላይ loose connection ቢኖረው ወይ ደግሞ short ያደረገ part ቢኖር እነዛን short ያደረገውን part ለማውጣት ወይ ደግሞ ያን loose ያደረገውን ሽቦ ወጥቶ ከእንደገና ሌላ ለማስገባት አይሆንም ማለት ነው። ለዛ ቀጥ ማለት አለበት። እንደምታዩት ምንም አይነት የተጣመመ ወይ ደግሞ እንዲህ በጣም እጥፍ ያለ ምናምን ነገር የለውም። አልተደረበም። እዚህ ላይ እንደነገርኳችሁ አለመደረቡ ሸክላው ሲቀመጥ balance ም እንዲያደርግ፣ ሲሰራ balance እንዲያደርግ የሚደረግ ይሆናል ማለት ነው። እዚህ ላይ ሲደረብ አሳያችሁ መጨረሻ ላይ እንደነገርኳችሁ መጨረሻ ላይ የሆነ ቪዲዮ አለ። እንዴት ሆኖ እንደሚደረብ፣ ተደርቦ እንዴት እንደሚያልፍ እሱን እናያለን ማለት ነው። እና እነዚህ ሁሉም ስብስብ እንደምታዩት አሁን ይሄ ሁለቱ ሽቦ የሶኬት እና የዲሽ ነው። እና የሶኬት እዚህ ላይ ምን ጊዜም እነዚህ ፎቅ ቤቶች ላይ ስትሰሩ ማድረግ ያለባችሁ እንደዚህ ሁለት ሁለት ነው የምታደርጉት። በአንድ conduit ውስጥ የዲሽም አታስገቡ፣ የዲሽና የሶኬት line አንድ ላይ አታስገቡም ማለት ነው። ከዛ የዲሽ ለብቻ ይሆናል፣ የሶኬት line ደግሞ ለብቻ ይሆናል ማለት ነው። ከዛ እነዚህ ደግሞ እንደምታዩት እያንዳንዱ ሳይደራረብ እንደነገርኳችሁ ሳይደራረብ ሁሉም እንዲህ እኩል በሆነ መልኩ ልክ እንደዚህ ብሎኬት እየተቀመጠ እና በሽቦ በ black wire እንደዚህ እያሰራችሁ ሁሉንም በስርዓቱ እንዲቀመጥ ማድረግ አለባችሁ። ካልሆነ ይበታተንባችኋል፣ order አይዝም፣ ያስቸግራችኋል። በኋላም ሲሰራም በጣም risk አለው። ለዛ ስትሰሩ በጣም በጥንቃቄ እንደምታዩት ይሄ በጣም አሪፍ ተደርጎ የተሰራ installation ነው ማለት ነው። ብዙም የሚከብድ ነገር የለውም። እንደዚህ የምታዩት የእንትኑ ስብስብ ነው፣ የ junction box ስብስብ እዚህ ጋር አለ። ከሁሉም ቦታ የመጣው የ data line፣ የዲሽ line እና የሶኬቶች line ኦች እዚህ ጋር ስብስብ ነው ማለት ነው። ከእያንዳንዱ ቦታ የሚመጣው ሳይደራረብ እዚህ መጥቶ ሁሉም አንድ ላይ ይሆናል። እና ይህንን installation ስትሰሩ ብዙም የሚከብዳችሁ ወይ ደግሞ የሚያወዛግባችሁ ነገር አይኖርም። ምናልባት አንዴ ካላያችሁት ወይ ደግሞ የሆነ ካልሰራችሁት ምናምን ትንሽ እንትን ልላችሁ ይችላል እንጂ ግን ካያችሁት ምናምን already እንደምታዩት እንደዚህ ማውጣት ነው። በሁለት conduit የዲሽ እና የሶኬት line አውጥቶ ወስዶ የሚሰባሰብበት ቦታ ማለት ነው። ከዛ እዛ ቦታ ሲሰባሰብ power ከዛ ነው የሚሰጠው። ሁሉ ነገሮች adjust የሚደረጉት እዛ ይሆናሉ ማለት ነው። ከዛ power ደግሞ ከስር ስመጣ እያንዳንዱ የ breaker line ኦች አሉ። እነሱን ነገሮች ደግሞ ቀላል ናቸው፣ ይስተካከላል። ተስተካክሎ ወደዚህኛው power ስመጣ power ኡን ደግሞ መስጠት ትችላላችሁ ማለት ነው፣ ወደ እያንዳንዱ ቦታ እንዲያከፋፍል። ለዛ ምንድን ነው የምታደርጉት? ምናልባት አንዳንድ የሚቆረቆሩ ቦታዎች ይኖራሉ። እነሱም ቦታዎቹን ግድግዳዎች ተቆርቁሮ ምናምን ሁሉንም ሰብስቦ እንዲህ በሆነ መልኩ ወስዶ junction box ኡ ጋር ማስገባት ነው ማለት ነው። እንደዛ ካደረጋችሁ ደግሞ እሱ ጋም junction box ኡ ጋም በጣም በጥንቃቄ ሁሉም ሳይደራረብ ሳይጨናነቅ ማስገባት አለባችሁ። ምናልባት የሚበዛባችሁ ከሆነ ደግሞ አሁን እዚህ ጋር እንደምታዩት በጣም ብዙ ሽቦች መጡ፣ ብዙ conduit ኦች መጥተዋል። እነዚህ ሁሉ እንደምታዩቸው እነዚህ ሁሉ የተሰበሰቡት እንዳለ ከዛ ድረስ የምታዩቸው ምናምን ወደዚህ የመጡ አሉ። እነሱ አንድ ላይ ሲሆኑ ምናልባት የመጨናነቅ ነገር ላይ የተደረገ ከሆነ ማለት ነው። ከዛ junction box ኣችሁን ሰፋ ያለውን ማድረግ ትችላላችሁ። ምናልባት እቺ ላስቲኳ የማትሆን ከሆነ ከፍ ያለውን የብረቱ አለ፣ እሱን መጠቀም ትችላላችሁ። ካልሆነም ደግሞ በአሪፍ መልኩ በጣውላ መስራት ይቻላል ማለት ነው። እንደዛ እያደረጋችሁ መስራት ትችላላችሁ። ወይ እንደምታዩት ይሄም የእሱ ቦታ ነው እና ይኸው ሽቦ እያስገባን ነው። ሽቦ እንደነገርኳችሁ በዛ መልኩ እንዳያስቸግራችሁ ምናምን እንዲለክታችሁ ቦታውን ከዛ ቆርጣችሁ ማስገባት ትችላላችሁ። Conduit ኡ እንዳያስቸግራችሁ conduit ኦቹ እንዲህ ከዚህ እስከዛ አሁን ከሶኬቱ እስከዚህኛው junction box ያለውን ለክታችሁ ከዛ ትቆርጡትና ከዛ ዘርግታችሁ black wire ታስገባላችሁ። አንዳንዴ የሆነ ሰው እንዲህ ወጥሮ ከያዘላችሁ ምናልባት ሽቦ ብዙ ከሆነ ሊገባላችሁ ይችላል ማለት ነው። እና እንደዚህ ከላይ የምታዩቸው ምናምን ሽቦ እንደዚህ የመጣው ለምንድን ነው? አንዳንዴ ከላይ ሙሌቱ ላይ ስመጣ ሙሌቱ ላይ እንትኖች ይደፈናሉ። ይሄ መረቅ እየገባ ምናምን conduit ኡን ሊቀብርባችሁ ይችላል። የዛን ይሄ ቤት ደግሞ የሆነ ልክ እንደ እንትን space አለው። ልክ ቪላ ቤቶች እንደሚሰራ ኮርኒስ ሲሰራ ቪላ ቤቶች ላይ ውስጥ ላይ የሆነ space እንዳለው space ስላለው ለዛ ይሄ አሁን ተቆርቁሮ አይገባም። አሁን ከላይ ያያችሁት ሽቦ ተቆርቁሮ አይገባም ማለት ነው። እና በዛች space ውስጥ ውስጥ ላይ ይሸፈናል። ምንም እንትን የምለው ነገር የለም። እና በዚህ መልኩ ሰራ እንደምታዩት እንዳለ በቃ ሰብስቦ ሰብስቦ ወደዛ ሄዱ ናቸው። እነዚህ የምታዩቸው እንዳለ የሶኬት line ኦች ናቸው። እቺ single የመጣችው የ data line ነች። የ data line ነች። እና ዲሽ የሌለበት ከሆነ ደግሞ ሶኬት ብቻ ሲሆንም እንዲህ አንዳንድ conduit ኦች ይመጣሉ ማለት ነው። ግን ዲሽ እና ሶኬት ሲኖር ደግሞ እዚህ double ይመጣሉ። እንግዲህ ሽቦቹ እንዳያችሁ እንደዚህ ነው። መጨረሻ ላይ አሳያችኋለሁ ያልኩት ይሄ ማለት መሬቱ ተቆርቁሮ ወይ ደግሞ ተቦርቡሮ የተሰራ ነው። ያ ግን ምንም አይነት ቡርባሮ አልነበረውም። ልክ ሳይቦረቦር ነበር ከላይ እያለ የተሰራው። ይሄ ግን ሲቦረቦር የሚጠላለፍ ነገር ወይ ደግሞ የሚደረብ ነገር ይኖረዋል። እሱ ሲቦረቦር ችግር የለውም። ጠልፎት ለምሳሌ እዚህ ጋር እንደምታዩት ይኸው ጠልፎ ከላይ አልፏል፣ ከስርም አልፏል። ይሄም የተጠለፈውም ይቦረቦርና እሱም ትንሽ ወደ ውስጥ ይገባል ማለት ነው። ከዛ ምን ይሆናል? እንደዚህ እንደምታዩት ዳር ዳር እንደምታዩት እንዲህ ይሞላል በሲሚንቶ። ከዛ በኋላ ሸክላ መግባት ይችላል ማለት ነው። በዚህ ሁኔታ መስራት ይቻላል። ስለተከታተላችሁ እጅግ አድርገን እናመሰግናለን። እና ይህን channel like እና subscribe፣ ከጠቀማችሁ ደግሞ ለብዙ ሰዎች እንዲሁ እንዲጠቀሙ share አድርጉ።